ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። የአርብ ኃይላት ኃይለኛ የሆኑ ቢመስላቸውም የአርብን ኃይላት የምናሸንፈው የኢየሱስን ጌትነት በማወጅ ብቻ ነው። ስለዚህ ወገኖቼ ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ዛሬም በዙፋኑ ላይ ነው። አንዳንድ ጊዜ ነገሮች አይመስሉም አለ አይደለም፣ እንደምናያቸው ሆኖ አይታዩም። ይሄ ከመልእክቴ ውጭ tip ነው፣ ሌላ ነው የምሰጣችሁ። አንድ ጊዜ አንድ እዚህ ወደዚህ ወደ ቨርጂኒያ ውስጥ ምናልባት in the 80s ይሆናል አንድ ትልቅ አደጋ ሆኖ ነበረ። የ mining አደጋ፣ mining collapse አድርጎ አንድ ትንሽ ከተማ ውስጥ በጣም ብዙ ሰዎች አለቁ እና እዛ ቦታ ላይ አንድ የእግዚአብሔር ሰው ተጠርተው ህዝቡን እንዲያጽናኑ የተናገሩት ነገር ሁልጊዜ አይረሳኝም እና እሷን እንደው ልንገራችሁ ወደ መልእክቴ ከመግባቴ በፊት። ምን አሉ? ገና ወጣት ሰባኪ የነበርኩ ጊዜ ከ seminary ወጥቼ አንድ ቦታ አንድ church ሄጄ እዛ ያች church በጣም struggle አደርግ ነበር አሉ። አዲስ church ጀምረው ያ church እንደው በቃ እንትን ሳይልና አንድ ቀን ቁጭ ብዬ ገና ለስብከት ከመውጣቴ በፊት አንድ bookmark መጣልኝ አሉ በፖስታ። Bookmark ኡን የላኩላቸው እናታቸው ናቸው። እናቴ ሰርታ የላከችው bookmark መጣልኝ አሉ። እና እዛው ቁጭ እንዳልኩ ከፍቼ ሳየው ጨርቅ ነው፣ ከጨርቅ እንትን የተሰራ ነው። ግን ሳየው ዝም ብሎ ላዩ ላይ የተበጣጠሰ ክር ነው ያለበት። ጥስጥስጥስ ያለ ክር ብቻ ነው ላዩ ላይ ያለበት። እና ምንድን ነው ይሄ ነገር ብዬ አይቼ ያው ዝግጅቴ ለመልእክት ስለነበረ መልሼ አስቀመጥኩት አሉ። ምን ማለቷ ነው እናቴ፣ ምን ትርጉም ያለው ነገር ነው የምትልክልኝ ብዬ አስቀመጥኩት አሉ። በኋላ ፕሮግራሜን ጨርሼ በጣም curious ሆኜ ነበር አሉና አውጥቼ ሳየው ለካ bookmark ኡን ያየሁት ከተገልብጦ ነው፣ ከ wrong side ነው። ስገለብጠውና ሳየው አሉ በህብር ቀለም ባማረ ሁኔታ የተሰራ እግዚአብሔር ፍቅር ነው የሚል ነገር ነበረ ንባቡ። እኔ ግን ከ wrong አቅጣጫ ስላየሁት አልገባኝም ነበረ። አንዳንድ ጊዜ ነገሮች አይገቡንም አለ አይደለም? ምክንያቱም የ wrong አቅጣጫ ላይ እንቆምና እናያቸዋለን እነዛን። እኛ ግን ነገሮች እንዲገቡን ያስፈልጋል። ምክንያቱም እኛ የአርብን ታሪክ አልፈን በእሁድ ታሪክ የምንኖር ሰዎች ስለሆን ይሄ ሁሉ ነገር ወገኖች ሆይ በ context የተያያዘ ነው። ስለዚህ አርብ ሁልጊዜ በእሁድ ላይ ጦርነት እንዳደረገ ነው። ጠላት ሁልጊዜ በእኛ ላይ የክርስቶስን ስም በሚጠሩ ሰዎች ላይ ጦርነት እንዳደረገ ነው። ሁልጊዜ ደግሞ ጠላትን ልናሸንፍ የምንችለው በማዘናችን፣ በመኮራመታችን፣ እንደው እንደዚህ ሆነ የጥቃት መንፈስ በማሳየታችን ሳይሆን ኢየሱስ ጌታ ነው ስንል የዛን ጊዜ ነው ጠላት የሚመታው። ጌታ ኢየሱስ ጌታ ነው ወገኖች ሆይ። ስለዚህ ጌታ ኢየሱስ በዙፋኑ ላይ እንደተቀመጠ የሚሆነውን ነገር ሁሉ ደግሞ በትክክል እንደሚያየው እኛ ዘለዓለማውያን ነን ብያችኋለሁ። በዚህ በጥቂት ጊዜ ውስጥ የምትሆነዋን ነገር አይደለም የምንመለከተው፣ ከዘላለም አንጻር ያለውን ነው ጌታ ኢየሱስ ክርስቶስ የሚመለከተው። ስለዚህ ወገኖች ሆይ እነዚህ ወገኖች መገደላቸው የሚያሳዝን ነገር ነው። እኛ ግን ኢየሱስ ክርስቶስ ከአሸናፊዎች ጋር ስላሰለፈን መመልከት ያለብን ከዛ አንጻር ነውና ዛሬም ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ጌታ ይባርካችሁ። አሁን እንግዲህ ወደ መልእክቴ እገባለሁ። አንድ ማስታወቂያ፣ የተረሳች ማስታወቂያ ብለውኛል። እሁድ next week ማለት ነው dollar a day በየወሩ የምናደርገው dollar a day አለ አይደለም? በቀን አንዳንድ ብር እየሰበሰብን በወሩ መጨረሻ የምንሰጠውን የሚቀጥለው እሁድ እሱን ነውና እሱን አስታውስ ተብያለሁ። በትምህርታችን ዛሬ እንግዲህ የተሰጡኝ አራት እሁዶች አለቁ። ዛሬ የመጨረሻው እሁድ ነው። በሚቀጥለው ሳምንት ፓስተር ይደርስ እንደሆነ አላቅም፣ ግን ከሚቀጥለው ሳምንት ጀምሮ እኔ አይደለሁም እዚህ መድረክ ላይ የምወጣው በዚህ ሰዓት ማለት ነው። እና ጥቅሳችንን በደንብ ተምረነዋል። የመጨረሻዋን ቃል ነው ዛሬ እናያለን ያልኳችሁ፣ ባለፈው ሳምንት ነግሬያችኋለሁ። እግዚአብሔርን ለሚወዱት በሉ፣ እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ዛሬ የምናያት እቺ እናውቃለን የምትለዋን ቃል ነው። እናውቃለን። ይሄ ሐሳቡ እናውቃለን የሚለው ቃል ከቃል ኪዳኑ ጋር ብዙ የተያያዘ አይደለም። ነገር ግን እዛ ውስጥ የገባ ቃል ነው። ቃል ኪዳኑ እናውቃለን የሚለውን ቃል እንኳን ብታወጡት በትክክል ትርጉም የሚሰጥ ቃል ኪዳን ነው። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ይሆናል ወይንም ደግሞ ለበጎ ይደረጋል ቢል፣ እዛ ጋር ቢያበቃ ኖሮ ቃል ኪዳኑ ትክክለኛ አባባል ትርጉም የሚሰጥ ነው። እና እናውቃለን የምትለዋ ቃል መግባት አልነበረባትም። ነገር ግን መንፈስ ቅዱስ ያችን እናውቃለን የምትለዋን ቃል አስገባት። በአማርኛው አተረጓጎም፣ በአማርኛው አጻጻፍ የጥቅሱ መጨረሻ ነች። ከዚህ በፊት እንደነገርኳችሁ በዋናው ቋንቋ ግን የጥቅሱ መጀመሪያ እንዳውም ምንድነው? እናውቃለንና ነገር ሁሉ ለበጎ እንዲሆን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት። እንደዛ ነው የጥቅሱ አቀማመጥ፣ የጥቅሱ ቃላት አደራደር በጥንቱ ቋንቋ። ስለዚህ መክፈቻ ነች። እንደውም በጥንቱ ቋንቋ፣ በእንግሊዝኛውም በሄዳችሁ በምታነቡበት ጊዜ እናውቃለን ወይንም we know የሚለው ቃል መክፈቻው ነው የጥቅሱ ማለት ነው። እኛ እናውቃለን። መንፈስ ቅዱስ ቃል አያባክንም። ስለዚህ መንፈስ ቅዱስ አለ ምክንያት ይችን ቃል እዛ ውስጥ አልከተታትም። እኛ እናውቃለን። ቃል ኪዳኑን በልበ ሙሉነት፣ ቃል ኪዳኑን ያለምንም መጠራጠር እንድንቀበለው እናውቃለን የሚል ነገር፣ እናውቃለን የሚለው ነገር ከዛ ሐሳብ ነው። የቃል ኪዳኑን እርግጠኝነት በውስጣችን assurance፣ አያችሁ፣ ቃል ኪዳኑ እዛ ቁጭ ያለው ነው። ይሄ ስለኛ ነው፣ በእኛ ውስጥ ስለሚሆነው ነገር ነው የሚናገረው። እናውቃለን፣ እናውቃለን የሚለው ቃል በእኛ ውስጥ መሆን ያለውን እርግጠኝነት ያንን ነው እንድንጨብጠው የሚያደርገን። እናውቃለን፣ ምክንያቱም ይሄ ቃል ኪዳን እርግጠኛ ነው። ይሄ ቃል ኪዳን ግምት አይደለም። ይሄ ቃል ኪዳን hallucination አይደለም። ይሄ ቃል ኪዳን መተት አይደለም። ይሄ ቃል ኪዳን መላምት አይደለም፣ ፈጠራም አይደለም። በስጋትና እንቅልፍ በማጣት እንደው እግዚአብሔር ሆይ እንደዚህ በድግምት የምንለውም ነገር አይደለም። በእርግጠኝነት የሚሰራ የምናውቀው ነገር ነው። እናውቃለንና እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንደሚሆን እናውቃለን። ከዛ አንጻር ነው ማየት ያለብን። እግዚአብሔርን ስለምናውቀው፣ ኃይሉን ስለምናውቅ፣ ችሎታውን፣ አምላክነቱን ስለምናውቅ፣ እንክብካቤውን ስለምናውቅ እናውቃለን። ስለዚህ እርግጠኞች ነን ማለት ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንደሚሆን እርግጠኞች ነን፣ እናውቃለን። ያንን ነው የሚያስተላልፈው። አንድ ታሪክ ልንገራችሁ። ታሪክ በዚህ ትምህርት ጊዜ ብዙ ብዙ ታሪኮች ነግሬያችኋለሁ። እና ብዙ ታሪኮች የምነግራችሁ ደግሞ ምክንያት አለኝ። የዕብራውያን መጽሐፍ ጸሐፊ ምን ይላል? በዕብራውያን 11 ውስጥ ብዙ ስለ እምነት ሰዎች፣ ስለ ብዙ የእምነት ሰዎች ጻፈ። እና የእምነት ሰዎች እነከሌ፣ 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 እነከሌ ያለና ምዕራፍ 12 ላይ ሲደርስ ምንድን ነው የሚለው? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ ይልና እኛም ደግሞ፣ እንደውም ያንን ጥቅስ ባነበው ደስ ይለኛል። ለምንድን ነው ታሪክ የሚያበዛው ይሄ ሰውዬ የምትሉኝን ሁሉ ዝም ያሰኝልኛል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ።
አያችሁ፣ እነዛን ሁሉ ምስክሮች እዛ ቦታ ላይ ያመጣው ሐዋርያው ጳውሎስ ወይንም የዕብራውያን ጸሐፊ በዚህ ምክንያት ነው። እነዛ ሁሉ ምስክሮች ለእኛ የሚሰጡንን ትርጉም ነው እዚህ ላይ። እኔም ታሪክ የማበዛብላችሁ ለዚህ ነው። የሰዎች ታሪክ አምጥቼ በማመጣላችሁ ጊዜ እግዚአብሔር በእነሱ ውስጥ ያደረገውን በእኛ ውስጥም ስለሚያደርግ ነው። እና አንድ ታሪክ ልንገራችሁ ዛሬም። ማይክል ፋራዳይ የሚባሉ የእንግሊዛዊ physicist እና chemist የነበሩ በጣም የታወቁ ናቸው። ሄዳችሁ ጉግል ብታደርጉ ስለሳቸው ብዙ ነገር ማንበብ ትችላላችሁ። እና እንደውም ብዙ ያወጡት theory፣ የፊዚክስ theory ዛሬ ለሚሰራው በፊዚክስ ለሚሰራው ነገር መሰረት ስለሆነ the father of modern physics የሚል ስም ያላቸው ናቸው። እና በተለይ በ electricity እና በ electromagnetic ነገሮች አካባቢ ብዙ ነገር የሰሩ ሰዎች ናቸው ነበሩ፣ የሰሩ ሰውዬ ነበሩ። እና ብዙ ክስተቶች እስካሁን ድረስ ብዙ scientific እንትኖች በሳቸው ስም Faraday effect የሚባል የ scientific phenomena አለ። እና እሳቸው የሰሩት ወይንም ደግሞ ከሳቸው ጥናት የወጣ ነው። ማይክል ፋራዳይ ከዛ በላይ ምንድን ነበሩ? ክርስቲያን ነበሩ። የእግዚአብሔር ሰው ነበሩ። እና ብዙ በሳይንስ ግኝት ውስጥ ብዙ ሽልማት ያገኙ፣ በ British በ royal እንትን knight የተደረጉ፣ knight መደረግ ማለት እንግዲህ የ royal ክብር ማግኘት ማለት ነው። Sir ተብለው ነው የሚጠሩት ማለት ነው። ከዛ በኋላ Sir ማይክል ፋራዳይ። እኒህ ሰው በ August 1867 ዓመተ ምህረት ሊሞቱ በተቃረቡበት ጊዜ ባልጋቸው ላይ ተኝተው ሳሉ እኒህን ታላቅ ፕሮፌሰር ለመሰናበት ብዙ ሰዎች እሳቸው ወደ ተኙበት ቦታ ሄደው ነበረ። እና ብዙ ሰዎችም ደግሞ በመጨረሻ ምን እንደሚሉ ለመስማትም ይፈልጉ ነበር። እና አንድ ጋዜጠኛ ጠየቃቸው፣ ወደፊት ወደሚሄዱበት ህይወቶ ያለው ግምት ምንድን ነው ብሎ ጠየቃቸው። "What are your speculations?" ብሎ ነው የጠየቃቸው። ግምት አሉት ሰው፣ እኔ ምንም ግምት የለኝም፣ ነገር ግን ያለኝ እርግጠኝነት ብቻ ነው። ምክንያቱም አሉት ያመንሁትን አውቃለሁና የሰጠሁትን አደራ እስከዚያ ቀን ድረስ ሊጠብቅ እንደሚችል ተረድቻለሁ። ከአንደኛ ጢሞቴዎስ ውስጥ ያለችዋን ጥቅስ ጠቅሰው ነው የነገሩት። ይህንን ታሪክ የምነግራችሁ ደግሞ በአንጻሩ ስለ ሌላ ሰው ታሪክ ልነግራችሁ ነው። በአንጻሩ ደግሞ እኒህ ሰውዬ ከኖሩ ወይም ደግሞ ከሞቱ ከ100 ዓመት በኋላ፣ እኒህ ሰውዬ በ19ኛው መቶ ክፍለ ዘመን ነው የኖሩት። በ20ኛው መቶ ክፍለ ዘመን ደግሞ የኖሩ ሌላ በርትራንድ ረስል የሚባሉ እንደኒሁ ሰውዬ እንግሊዛዊ ነበሩ። እንደኒሁ ሰውዬ ብዙ በ mathematics እኒህ ሰውዬ ደግሞ ብዙ ሽልማት የተሸለሙ፣ እንደውም የመቼ እንደሆነ አላቀውም፣ ሄዳችሁ ጉግል ማድረግ ትችላላችሁ። በአንድ ዓመት የ mathematics Nobel Prize ሽልማት ያገኙ ሰው ናቸው። እኒህም ሰው በእንግሊዝ መንግስት knight የተደረጉ Sir በርትራንድ ረስል የሚባሉ ናቸው። እኒህ ሰው ግን atheist ነበሩ፣ ክርስቲያን አልነበሩ። እንደውም ክርስቲያን አለመሆናቸውን ለሰው ሁሉ ለማስረዳት "Why I am not a Christian" የሚል መጽሐፍ ጽፈው በጣም የታወቀ መጽሐፍ ሆኖ ነበረ ለተወሰነ ጊዜ። በቢቢሲ ሬዲዮ ላይ በዛን ጊዜ እንደዚሁ ትልቅ ተብለው ከሚገመቱት ክርስቲያን philosopher C.S. ሉዊስ የሚባሉ ነበሩ። ብዙ ጊዜ ይጠቀሳሉ። እሳቸው በቤተ ክርስቲያን philosopher ነበሩ እና ከእሳቸው ጋራ በክርስትና እምነት ላይ ክርክር አድርገው በረቡ። እኒህ ሰው ምን አሉ መሰላችሁ? በህይወቴ ያለኝ እርግጠኛነት በምንም ነገር ላይ እርግጠኛ አለመሆኔ ነው።
እርግጠኛነታቸው በእኒህን የሚያክሉ ትልቅ ሰው በህይወታቸው መጨረሻ ላይ መጥተው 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 ሊሉ የቻሉት ነገር ምንድን ነው? በምንም ነገር እርግጠኛ አይደለሁም፣ ህይወቴ የተሞላው በ maybe ነው አሉ። ትልቅ የተባሉ ሰው። ይሄ ነገር እየጎተተኝ ነው። ደስ የሚለው ነገር ግን ምን መሳለስ ከሆነ እንዴት ያሳዝናል። በተለይ ህይወታቸው መጨረሻ ላይ በሚደርሱ ጊዜ እኒህ ሰውዬ ህይወታቸውን ኖሮ ኖሮ እንደዛ ተከብረው ያንን ሁሉ ሽልማት አግኝተው ሰር ተብለው መጨረሻ ላይ እርግጠኛ አይደለሁም፣ ስለምንም ነገር እርግጠኛ አይደለሁም። ያንን ሁሉ ሰው አስተው በሰው ሁሉ ዘንድ የተወደደ መጽሐፍ ለምን ክርስቲያን እንዳልሆንኩ ላሳውቃችሁ ብለው ያንን መጽሐፍ ጽፈው መጨረሻ ላይ ሲደርስ በህይወታቸው መጨረሻ ላይ እርግጠኛ አይደለሁም ስለምንም ነገር አሉ። ከኒያ መጀመሪያ ካሳየኋቸው ሰው ጋር በምታወዳድሩበት ጊዜ ግምት እንኳን አይደለም እኔ ያለኝ አሉ እኒያ ሰውዬ። እርግጠኛነት ብቻ ነው በእኔ ህይወት ውስጥ ያለው አሉ። ለምን መሰላችሁ? ምክንያቱም እናውቃለን፣ አዳኛችን ሕያው እንደሆነ እናውቃለን። እኛ እርግጠኞች ነን አይደለም? በህይወታችን እርግጠኞች ነን፣ በኑሯችን እርግጠኞች ነን፣ በእርምጃችን እርግጠኞች ነን። በእያንዳንዱ ነገር በምናደርገው እኛ እርግጠኞች ነን። ለምን መሰላችሁ? ከኛ የተነሳ እኮ አይደለም፣ አዳኛችን እርግጠኛ ስለሆነ፣ የዘላለም ህይወት እንዳለን ስለምናውቅ፣ እውነትን ስለምናውቅ። እውነትን ታውቃላችሁ፣ እውነትም ደግሞ ምንድነው ያለው ጌታ ኢየሱስ ክርስቶስ? አርነት ታወጣችኋለች። ስለዚህ እርግጠኞች ነን፣ እናውቃለንና ከእርሱ ፍቅር ሊለየን የሚችል ምንም ኃይል እንደሌለ እናውቃለን ወገኖች ሆይ፣ እናውቃለን። ስለዚህ ነገር ሁሉ ለበጎ እንዲደረግ እናውቃለን በሉ፣ እናውቃለን በሉ በእርግጠኝነት ወገኖቼ። ይህ የእርግጠኛነት አመለካከት በእግዚአብሔር ቃል ውስጥ የምናየው ገና ከመጀመሪያ ከድሮ ጀምሮ ነው። ሙሴን እግዚአብሔር ትእዛዞቹን በሚሰጠው ጊዜ በእውቀት ነው ያተመለት። አንተም እግዚአብሔር አምላክህ እርሱም አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። ገምት አይደለም፣ እወቅ፣ የሐሳብ ይኑርህ አይደለም ወገኖቼ፣ እውቀት ነው። ይሄ በእውቀት ነው እኛ የምንመላለሰው። እኛ የእግዚአብሔር ሰዎች ዘዳግም ምዕራፍ 7 ውስጥ ነው ያንን ጥቅስ ያየሁላችሁ። እኔ የኢዮብ ታሪክ በጣም ደስ ይለኛል። የኢዮብ ታሪክ በጣም ደስ የሚለኝ ምን መሰላችሁ? የኢዮብ ታሪክ ኢዮብ የተጎዳ ሰው ነው፣ የተመታ ሰው ነው። ኢዮብ ብዙ ጥቃት የደረሰበት ሰው ነው። ያ አይደለም ደስ የሚለኝ ነገር ግን አቋሙን ያወቀ ሰው ነበረ ኢዮብ። ታውቃላችሁ፣ ስለ ኢዮብ አስባችሁ ታውቃላችሁ? በአንድ ቀን የደረሰበት በኢዮብ አንዱ ቢደርስብን ብዙ ነገሮች እኮ ናቸው እሱ የደረሱበት። በአንድ ቀን አንደኛው መጥቶ አንዱን መዓት ነግሮት ያኛው ተናግሮ ሳይጨርስ ሌላው ደግሞ ሮጦ መጣ ነው የሚለው። ሌላው ደግሞ ሮጦ መጣ ነው የሚለው። እንደዚህ አይነት መጡና ሲያበቁ ግመሎችን በሙሉ ወሰዷቸው። እንደዚህ አይነት መጡና በጎችን በሙሉ ጨረሷቸው። በመጨረሻ ደግሞ እንደዚህ እንደዚህ ሆነና ልጆችህ በሙሉ አለቁ። ይሄ ሰውዬ ምን አይነት መዓት ነው የወረደበት? አንዷ ብቻ እኮ በእኛ ላይ ብትደርስ አእምሯችንን እንስት ነበር። በቃ crazy ነው የምንሆነው። እንኳን እግዚአብሔርን ቆመን ከእግዚአብሔር ጋር ጥብቅ ልንል ቀርቶ ከራሳችን ጋር ያለን አለ አይደለም ሁኔታችን የተበላሸ ይሆን ነበረ። ኢዮብን ግን በዛ ውስጥ ያወጣው ምን እንደሆነ ታውቃላችሁ? ኢዮብ በዛ ውስጥ እንዲሄድ ያደረገው ምን እንደሆነ ታውቃላችሁ? የሚያውቀው ነገር ነበረ። እውቀቱ ነው በዛ ውስጥ ያወጣው። እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም በምድር ላይ እንደሚቆም ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። አውቃለሁ። እናውቃለን ወገኖቼ። ያ ማወቃችን የኢዮብ ያ እውቀት በዛ ሁሉ ነገር ውስጥ መንገድ ሆነው። ምንም ቢሆን ምንም አለ። ምድያሞች መጡ፣ ግመሎቹን አጠፏቸው። እኔም አውቀውን አውቃለሁ። በመጨረሻ ላይ እንደውም ልጆቹን ከሞቱ በኋላ አራቱ በተከታታይ ከሆነ በኋላ እንደገና መጨረሻ ላይ ራሱ በቁስል ተመታ ይላል። ጤንነቱን አጣ ማለት ነው። ራሱ በቁስል ተመታ። በቁስል ተመትቶ በወደቀበት ጊዜ ሚስቱ ደግሞ መጣችና አየችውና እንደው ትናለች፣ እባክህ እግዚአብሔርን ካድና ሙት አለችው። መሞት አይቀርም፣ እየሞተ ነው፣ እንደው አልቋል። እግዚአብሔርን ካድና ሙት ብላው አንቺ ከሰነፎች ሁሉ፣ እሷ ከድንቁርና ነው የምትናገረው፣ እሷ ካለማወቅ ነው የምትናገረው። ኢዮብ ግን የሚያውቀውን ያውቅ ነበረ። ስለዚህ ያ ሁሉ ነገር በሚደርስበት ጊዜ አውቃለሁ፣ በዚያን ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። ኢዮብን በዛ ሁሉ ውስጥ ያቆመው እግዚአብሔርን ማወቅ ወገኖች፣ እግዚአብሔርን ማወቅ እንደሚገባ እናውቀዋለን። የዛን ጊዜ ወገኖቼ በነገር ሁሉ ውስጥ መቆም ትችላላችሁ። ምንም ነገር ቢመጣ፣ ምንም ነገር በሕይወታችሁ ቢያልፍ እግዚአብሔርን አውቀዋለሁ የሚለው ነገር ያቆማቸዋል። እውቀት አመለካከትን ያጠራል። ትክክለኛ እውነትን ማወቅ እውቀት አመለካከትን ያጠራል። ኢዮብ አመለካከቱ ሊጠራለት የቻለው እውነትን ስለሚያውቅ ነበረ። ነቢዩ ሆሴዕ ምዕራፍ 4 ውስጥ ይመስለኛል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። የእውቀት ማጣት ጥፋት ነው ወገኖች ሆይ። ሕዝብ የሚጠፋው እውቀት ሲያጣ ነው። እንደውም ሌላ ቦታ እውቀት ከማጣቱ የተነሳ መረን ሆኗል ይላል። በቃ መረን ልቅ ይሆናል እውቀት ሲጠፋ። እናውቃለን እና እውነትን ስናውቅ እውነትን ታውቃላችሁ፣ እውነትም ደግሞ አርነት ታወጣችኋለች፣ ነፃ ታወጣችኋለች። ማወቃችን ነው። አያችሁ፣ እውነት እዛ ጋር ቁጭ ብሏል። እውነትን ስናውቀው፣ እውነትን ስንረዳው፣ እውነትን እኛ ስናቀው ነው ሊሰራልን የሚችለው። ቃል ኪዳኑ ቁጭ ብሏል። ቃል ኪዳኑን ማወቃችን ነው ለኛ ሊሰራልን የሚችለው። እውቀት ያ በዮሐንስ ወንጌል ምዕራፍ 9 ውስጥ ያለው የዓይነ ስውሩ ታሪክ ደስ የሚለኝ ታሪክ ነው። ደስ የሚለኝ ቦታ አለ እሱ ታሪክ። እና ይሄ ሰውዬ አይነ ስውር ነበር። ሕይወቱን በሙሉ አይነ ስውር ሆኖ የተቀመጠ ሰው ነበር። ሰውየው ለብዙ ሰዎች የ theology question የፈጠረ ሰው አለ አይደለም? የሃይማኖት ጥያቄ ምንድነው? ይሄ ሰውዬ እንደዚህ ሊሆን የቻለው የሱ ጥፋት ነው ወይስ የወላጆቹ ጥፋት ነው? እነዚህ እኮ ደግሞ ያውም ጥሩ የተባሉ ሰዎች ደቀ መዛሙርት የሚጠይቁት ጥያቄ ነበር። የሱ ጥፋት ነው ወይስ የወላጆቹ ጥፋት ነው? ለምንድን ነው አይነ ስውር ሆኖ ሊወለድ የቻለው ይሄ ሰውዬ? ብዙ ሰዎች እኮ በተጎዳንበትና በወደቅንበት ጊዜ የሚያደርጉት ጥያቄ፣ የሚጠይቁት ጥያቄ ነው። ምን ሆኖ ነው እሱ? እግዚአብሔርን አሳዝኖ መሆን አለበት። እሷ ምንድነው እንደዚህ እንደው እግዚአብሔር ራቃት፣ እንደዚህ ሆነባት። ያንን እኮ ነው እንደዛ እኮ የሚሉ ደግሞ ማን ናቸው መሰላችሁ? ጥሩ ለኛ ጥሩ ያሰቡ ሰዎች ናቸው። በቃ ለኛ ጥሩ የሆኑ ሰዎች ደቀ መዛሙርት፣ እነዚህ የክርስቶስ ተከታዮች ናቸው። እና የ sophomore ጥያቄ ይጠይቃሉ። Sophomore ምን እንደሆነ ታውቃላችሁ? Sophomore የኮሌጅ ተማሪዎች የላችሁም እንደዚህ መካከል ስንት ነው? ማን ነው? እስኪ ድምጽ ከፍ አድርገሽ። Sophomore ማን ነው? ኮሌጅ ስትገቡ የሁለተኛ ዓመት ተማሪ sophomore ይባላል። Sophomore የሚባለው ለምን እንደሆነ ታውቃላችሁ? Sophomore ማለት ምን እንደሆነ ታውቃላችሁ? ሶፎ ሶፊያ በግሪክ wisdom ማለት ነው። More ደግሞ moron ደንቆሮ ማለት ነው። ደንቆሮ ነው፣ ነገር ግን ያወቀ ይመስለዋል። ሁለተኛ ዓመት ኮሌጅ በምትደርሱበት ጊዜ አያችሁ፣ መጀመሪያ ኮሌጅ ስትገቡ ያ የ freshman year green ነበራችሁ። የዛን ጊዜ ሁሉ ነገር ያስደነግጣችኋል። አስተማሪው ያስደነግጣችኋል፣ ህንጻው ያስደነግጣችኋል፣ ሁሉ ነገር ያስፈራችኋል። ከቤት ገና እንደወጣችሁ ነው። ያን አዋቂ መሆናችሁ በፍጹም አይታያችሁም።
ፈርታችሁ ያችን አንድ ዓመት እንደምንም ስትጨርሱ አሁን second year በምትገቡበት ጊዜ sophomore ትሆናላችሁ። Sophomore አታውቁም፣ ነገር ግን የምታውቁ ይመስላችኋል። በሁሉ ነገር ላይ አስተያየት መስጠት ትጀምራላችሁ። በሁሉ ነገር ላይ እኔን የሚያክል ሰው የለም ትላላችሁ። You are sophomore። Sophomore ኦች ነበሩ እነዚህ። የሃይማኖት ጥያቄ መጠየቃቸው ነው። ይሄ ሰውዬ እንደዚህ የሆነው አይነ ስውር ሆኖ እንደዚህ የተወለደው ሰውየው አይነ ስውር ሆኖ ይለምናል። ለሱ ችግሩ ሌላ ነው። እነሱ የሃይማኖት ጥያቄ ሆነው የበሱ እንትን ይፈላሰፋሉ። ያ እኮ ነው ብዙ ሰዎች sophomore ይሆናሉ። እኛ አንድ ነገር ከደረሰብን እንደዚህ የሚሆንብህ ለምንድን ነው? እንደዚህ የሚሆንባት ለምንድን ነው? መቼም ነው እኛ ሰው ሳያውቅ የሚያደርገው ነገር ስላለ ነው አለ አይደለም? እንደዛ ነው አስተያየታችን። አንድ ጥፋት ካላጠፋ እንደዚህ አይሆንም እኮ ነው። አንድ ያጎደለው ነገር ካሌለ በስተቀር እንዴት እንደዚህ ይሆናል የሚል ነገር ነው እንትኑ። እና የኛ የእምነት ወይንም ደግሞ የቴዎሎጂ ጥልቀታችን ያን ያህል ነው። ግን ጌታ መጣለት። አንድ ቀን ጌታ ኢየሱስ ክርስቶስ መጣለት። በዛ በኩል ሲያልፍ አየው ያንን ሰውዬ። ለጌታ ኢየሱስ ክርስቶስ ወገኖች ያ ሰው የቴዎሎጂ ጥያቄ አልነበረም። ያ ሰው ራሱን የቻለ አንድ ጌታ ኢየሱስ ክርስቶስ የሞተለት የሚሞትለት፣ የዛን ጊዜ ጌታ ኢየሱስ ክርስቶስ ገና አልሞተም፣ ሰው ነበር። እንደውም የዚህኛውን እንዲሁ በንጥልጥል ልተውላችሁና የበርጤሜዎስን ታሪክ ጋር በምትሄዱበት ጊዜ ጌታ ኢየሱስ ክርስቶስ ከኢየሩሳሌም ወደ ኢያሪኮ የዛለት የሄደው ሌላ ምንም ነገር ጉዳይ አላደረገም። ኢያሪኮ ውስጥ እኮ ታሪኩን ሄዳችሁ አጥኑት። ኢያሪኮ ውስጥ ሄደ። በመንገድ ሲያልፍ በርጤሜዎስን አገኘ። የዳዊት ልጅ ሆይ ማረኝ አለው። በርጤሜዎስን ፈወሰው። ተመልሶ ወደ ኢየሩሳሌም ሄደ። ጉዳይ ነበረው፣ ቀጠሮ ነበረው። ለእያንዳንዳችን ወገኖች ሆይ ነገሮች በሚሆኑበት ጊዜ ክርስቶስ ኢየሱስ እኛን በሚመለከትበት ጊዜ ምን መሰላችሁ የሚለው? ይሄ እንደዚህ የሆነው አላቸው ለነዛ ለሶፎሞሮቹ የቴዎሎጂ ጥያቄ በጣም እንትን ላለባቸው፣ ይህ እንደዚህ የሚሆን የእግዚአብሔር ክብር በሱ ሊገለጥ ነው። ወገኖች በሕይወታችሁ የደረሰው ነገር ሁሉ የእግዚአብሔር ክብር በእናንተ ውስጥ ሊገለጥ ነው። እና እግዚአብሔር እናንተን ሊጎዳ፣ እግዚአብሔር እናንተን ሊያፈርስ አስቦ የፈቀደው ነገር አይደለም። የእግዚአብሔር ክብር ባንቺ ሕይወት ውስጥ ሊገለጥ ነው። የእግዚአብሔር ክብር ባንተ ሕይወት ውስጥ ሊገለጥ ነው። ምንም ነገር ቢሆን ምንም ወገኖች ሆይ የእግዚአብሔር ክብር በሕይወታችሁ ሊገለጥ ነው። ያ የሆነው። አሜን፣ አሜን፣ አሜን። ይህንን እወቁት። እግዚአብሔር ይመስገን። ይህንን እወቁት። ሁኔታችሁን ለምትጠይቁ ሁሉ፣ በሁኔታችሁ ሌሎች የሚጠይቋችሁ እንኳን ካላችሁ፣ ሌሎች የሚያወሩባችሁ ካላችሁ፣ ጌታ ኢየሱስ ሲመጣ ይለወጣል ጥያቄ ወገኖቼ። እውቀት ይሰፍናል። ጌታ ኢየሱስ ክርስቶስ እሱ አዋቂ ነው። እሱ በሚመጣበት ጊዜ እውቀቱን ይዞ ነው የሚመጣው። እሱ sophomore አይደለም። እሱ አዋቂ ነው። ስለዚህ የ sophomore ጥያቄ አይጠየቅም። የዛን ጊዜ እውቀት ይመጣል። ከዛ ምን አለው መሰላችሁ? ሄዶም ታጠበ ይላል ጌታ ኢየሱስ ክርስቶስ። ሂድና ታጠብ አለው። በዛ መታጠቢያ ሄዶም ታጠበ እያየም መጣ። ሃሌሉያ! ሄዶም ታጠበ እያየም መጣ። Complete ሰው ሆነ ይሄ ሰውዬ። በቃ ጎዶሎ የነበረው ሰውዬ፣ እዚህ ግባ የማይባለው ሰውዬ፣ እንደ ሰው የማይቆጠረው ሰውዬ ነው። የዛን ጊዜ የነበሩ ሰዎች እንደዛ አይነት አካለ ጎዶሎች ከሆኑ ለ population ቆጠራ እንኳን አይገቡም፣ አይቆጠሩም። እነሱ ይገለላሉ። እነሱ ሰዎች አይደሉም፣ ትንሾች ናቸው። በራሳቸው አስተያየት መስጠት አይችሉም። እንደውም ወላጆቹን እንኳ አስጠርተው ጠየቋቸው ይላል። ሌላ ጥያቄ ተነሳ ከተፈወሰ በኋላ አይደለም። ሌሎች theologians እኮ ደግሞ መጡ። ሌሎቹ theologians መጡና ደግሞ አሁን ሌላ የሃይማኖት ጥያቄ ፈጠሩ። እንዴት በሰንበት ይሄንን ሰውዬ እንዴት ይፈውሰዋል? ስንት ዘመን ስንት ሰንበት አሳልፏል ይሄ ሰውዬ። አንዱም ሰንበት አልጠቀመውም። አይነ ስውር እንደሆነ ስንት ሰንበት አለፈ። እዛው ቁጭ ብሎ ሲለምን ነው ያ ሁሉ ሰንበት። አሁን የሰንበት ጌታ መጣና ሰንበትን ሽሮ ፈወሰው እሱ። አሁን ሌሎች ጥያቄዎች ገቡ። ምክንያቱም የአርብ ሰዎች ሁልጊዜ የጥያቄ ሰዎች ናቸው።
የአርብ ሰዎች ጥያቄ አይለቃቸውም። Sophomore ኦች ናቸው። የማያውቁትን የእግዚአብሔርን ጥበብ አወቅን ብለው ይፈተፍታሉ ገብተው። የሕግ ጨካኝነት ያ ነው ወገኖች፣ የሕግ ጭካኔ ያን ያህል ነው። የተፈወሰውን ሰው የሰውየውን ሰው appreciate ማድረግ አቅቷቸው የሰውየውን ፈውስ ስንት ዓመት ሙሉ በፊታቸው ሲወጡ ሲገቡ በዛ በኩል ያንን ካባቸውን እየለበሱ እንደዚህ እንደዚህ እንደናንተ እንደ መዘምራን ልብስ እንትን ነው የእነሱ ከበድ ይላል። እንደውም በዚህ ላይ የሚደረጋል ሲያልፉ ያዩታል እኮ ይለምናል እሱ። እኛ ድሮ ትንሽ ልጅ ሆኜ ፒቼ በምናድግበት ጊዜ እዚያ ጊዮርጊስ ጋር ሁልጊዜ የሚዘምር አንድ የሚለምን አይነ ስውር ነበረ። ዜማው ራሱ በጭንቅላቴ ውስጥ ተቀርጿል። ምክንያቱም ሁልጊዜ በቃ በዜማ ነው። የሚያሳዝን ድምፅ ነው ያለው። ቆንጆ ድምፅ ነው ያለው። በቃ ያንን እያዜማ ያንን ነው እየሰበሰበ የሚኖረው የነበረው። አሁን እነዚህ ሰዎች ይሄ ሰውዬ ከዛ ሁሉ መከራ ውስጥ መውጣቱ excitement አልፈጠረባቸው። እንደው ጥያቄ እንኳን እንዲህ ይሄ ሰው እውነት ይህንን የሚያደርግ ከሆነ ብሎ አይጠይቅም እንዴ? አንድ ነገር ግን ሰንበትን አፍርሷል። ሌላ የጥያቄ አለማወቅ ጉልበቱን ሲያሳይ፣ አለማወቅ ጉልበት አለው እና አሁን እነሱ ሰዎችን እየጠሩ ጥያቄ መጠየቅ ጀመሩ ይላል። ይገርመኛል። ሰውየው ስለተፈወሰ እየተጠሩ ሰዎች አሁን ወላጆቹ ተጠሩ በመጀመሪያ ጊዜ እና እናንተ ይሄ ልጃችሁ ነው እንዴ? ይሄ ሰው እንዴት ነው የተፈወሰው? The Inquisition ታውቃላችሁ? በቤተ ክርስቲያን ታሪክ ውስጥ the Inquisition የሚባል ታሪክ አለ። በጣም ugly የሆነ የቤተ ክርስቲያን ታሪክ አለ አይደለም? እምነትን እናጠራለን ብለው የወሰዱት እርምጃ በጣም በጣም መጥፎ የሚሰቀጥጥ ታሪክ። እንደዛ አይነት ነገር ነው እዚህ የሚፈጠረው። The Inquisition ይጠይቁ ጀመር። ወላጆቹ ቶሎ ብለው አሁን እሱ ድሮ ቢሆን ኃላፊነት ነበረብን፣ አሁን ተፈውሷል፣ ዓይን አለው፣ እሱ ሙሉ ሰው ሆኗል፣ እሱኑ ጠይቁት፣ እኛ ምንም የምናውቀው ነገር የለንም አሉ። ከመቅደስ መባረር አይፈልጉም። ምን ያድርጉ እነዚህ ሰዎች? የዛን ጊዜ ከመቅደስ ከተባረራችሁ የሞታችሁ ያህል ነው። እና በማስፈራራት ዋ እያሉ በቃ እነዚህ እንትኖች ካባቸውን እንትን እያደረጉ መጡ። አለማወቅ ጣጣ ሲያበዙበት እኔ የእሱ መልስ ነው ደስ የሚለኝ። ጠሩትና ጠየቁት ይላል። እኔ የማውቀው አንድ ነገር ነው አላቸው። አንድ ነገር አውቃለሁ፣ እውር እንደነበርኩ አሁን ግን እንደማይ። That is እውቀቱ እኮ እሱ ነው ወገኖች፣ ጣጣው እዛ ላይ ነው። እኔም አውቀው እሱን ነው አላቸው። የጌታ እውቀት በሚበራላችሁ ጊዜ አውቃለሁ አንድ ነገር፣ እውር ነበርኩ፣ እዛ ቁጭ ብዬ ለማኝ ነበርኩ፣ ማንም attention ያልሰጠኝ ሰው ነበርኩ። ያ ሰውዬ መጣና ዓይኔን ፈወሰው። ሄደህ ታጠብና አለኝ። ሄጄ ታጥቤ ስመጣ ተፈወስኩ። ያንን ነው የማውቀው አለ። አውቃለሁ፣ ያንን ነገር አውቃለሁ። አያችሁ፣ እምነት እርግጠኛ እውቀት ነው። እግዚአብሔር እንደተናገረ እንደዛ ያደርጋል ብሎ ማመን ነው። በእምነት መኖር ማለት በእውቀት መኖር ነው። በጭፍን መሄድ ማለት አይደለም። በሕይወታችን በሚገጥሙ ነገሮች ሁሉ ሁልጊዜ የእግዚአብሔር ነገር የማይለወጥ ነው። የእግዚአብሔር ነገር የማይሻረው ነው። እሱ በማይወድቀው በእግዚአብሔር ተስፋ በዛ እውቀት እናሸንፈዋለን። ያንን ነገር ነው ወገኖች መረዳት ያለባት። መጽሐፍ ቅዱሳዊ ተስፋ ምናልባት ይሆን ይሆናል የምንለው ነገር አይደለም። በልበ ሙሉነት ያንን ስናውቀው ነው። ለምሳሌ እንዲሁ ምሳሌ ብሰጣችሁ አሁን ስንቶቻችሁ basketball ታያላችሁ ወይ ትወዳላችሁ? Basketball ጨዋታ አለ አይደለም? አንዳንዶች እጃቸውን ከፍ አደረጉ፣ አንዳንዶች ደግሞ ትንሽ ዝቅ አድርገው ነው ያወጡት። እርግጠኛ አልሆኑም ማለት ነው። ምንድነው እርግጠኝነት ምን እንደሆነ illustrate ለማድረግ ነው። Team ኣችሁ የእናንተ team እንግዲህ ሂውስተን ስለሆን ሂውስተን ሮኬትስ ናቸው እንበል የምንደግፋቸው team እና ልዩ ችሎታ ቢኖርህ እና ጀማ ነው እጁን ያወጣው እንግዲህ ለጀማ ልናገር፣ እናንተም በዛው እንትን። ጀማ ልዩ ችሎታ ቢኖርህ ከ30 ደቂቃ በኋላ የሚሆነውን ነገር ማወቅ ብትችል፣ ሁላችሁ ማለት ያንን ማወቅ ብንችል፣ አሁን እነዚህ ሁለት team ኦች ሲጫወቱ፣ ሮኬትስ እና ሮኬትስ የሚጫወቱ ተቃራኒው team ማለት ነው። እኛ ደግሞ የሂውስተን ሰዎች ስለሆን ሮኬትስ እንዲያሸንፉ ነው የምንፈልገው አይደለም? ስለዚህ ያ ነገር እንደዛ ይዞን እንትን ስንል አሁን half time ሆኗል። Half time team ኡ ሁለቱም team ኦች እኩል እኩል ነው ነጥባቸው። ስለዚህ የሚቀጥለው half ነው ማለት ነው የሚወስነው ነገር። አሁን እንግዲህ ጀማ በዛ ልዩ በሆነ እውቀትህ ከ30 ደቂቃ በኋላ የሚሆነውን ብታቅ፣ ከ30 ደቂቃ በኋላ አንዱ የሮኬትስ ተጫዋች ከ corner ላይ three pointer አድርጎ ሮኬትስ ያሸንፋሉ። ያንን እውቀት ቢኖርህ በውስጥህ፣ ነገር ግን አሁን ከ half time ሲመለሱ ሌላው team ብዙ ማስገባት ጀመረ። በ5 ነጥብ መምራት ጀመረ። በ10 ነጥብ መምራት ጀመረ። በ15 ነጥብ መምራት ጀመረ። ሰው ሁሉ ሌላው ቲፎዞ እዛ ያለው ማለት ነው በቃ anxious ሆነ፣ አይ ተሸነፍን እያለ አንዳንዱም ወደ ቤቱ መሄድ ጀምሮ ይሆናል። ጀማ ግን እዛ ቁጭ ብሎ ተዝናንቶ ያያል ያንን ጨዋታ። ምክንያቱ ምን መሰላችሁ? ጀማ መጨረሻውን ስለሚያቅ፣ የሚሆነውን ሁሉ ስለሚያቅ ያ team መጥቶ ያን ሁሉ ማስገባቱ አልረበሸውም። እርግጠኛነት ማለት ያ ነው አይደለም? እርግጠኛነት፣ እርግጠኛ የምንሆነው እንደዛ በምንኖርበት ጊዜ ነው። እግዚአብሔር በእርግጠኝነት ያደርጋል የሚለውን ነገር ይዘን በምንነሳበት ጊዜ የሚሆነው ነገር ሁሉ አይጓደልም። የሚሆነው ነገር ሁሉ አያውከንም፣ አያናጋንም። እናውቃለንና የሚለው ቃል ያንን እርግጠኝነት የያዘ ነው። ነገር ሁሉ ለበጎ እንዲደረግ እናውቃለን። ሁኔታዎች ተዘበራርቀው ሊሆን ይችላል። ዛሬ በሕይወታችን የጤንነት catastrophe የገጠማችሁ አላችሁ። የገንዘብ ሁኔታ የሚፈታተናችሁ አላችሁ። ትዳራችሁ ተናግቶ ሁኔታ እምቢ ያላችሁ አላችሁ። የሚያሳዝን ነገር፣ ሐዘን የመጣባችሁ፣ የምትወዱት የተለየ፣ ልጆቻችሁ መሆን የማይገባቸውን እየሆኑ በቃ ምስቅልቅል ያለ ሕይወታችሁ ራሳችሁ በፈጠራችሁት ወይ ሰው ባደረገባችሁ ነገር ስህተት ትንሹ ነገር ወደ ትልቅ እየተለወጠ ሁኔታችሁ መፍረስ የጀመረ፣ ቤታችሁ መፈራረስ የጀመረ፣ እነዚህ ሁሉ ነገሮች የህይወት ክስተቶች ናቸው። በህይወታችን ውስጥ የሚመጡ ናቸው። በእያንዳንዳችን ጥሩ ነገሮች ደግሞ አይደሉም። በእነዚህ ማዘናችን፣ በእነዚህ መከፋታችን ያለ ነገር ነው። Affect ያደርጉናል። እውነት ነው። ብዙ የመጽሐፍ ቅዱስ የእምነት አርበኞች እንደኛው affected ሆነዋል በእነዚህ ነገሮች። እንደውም ጌታ ኢየሱስ ራሱ እንኳን በእንደዚህ አይነት ሁኔታ ለሚያልፉ ሰዎች አዘነላቸው ይላል የእግዚአብሔር ቃል። ማዘን ብቻ ሳይሆን እንደውም አንድ ቦታ ላይ አይቶ አለቀሰላቸው። ሲቅበዘበዙ አይቶ፣ እረኛ እንደሌላቸው በጎች ሲቅበዘበዙ አይቶ አለቀሰላቸው ጌታ ኢየሱስ ክርስቶስ ራሱ። በመጨረሻ ግን ወገኖች ያን ነገር ልንገራችሁ። ለኛ የሮሜ 8:28 ቃል ኪዳን ያሸንፋል ወገኖች ሆይ። ተደምሮ፣ ተቀንሶ፣ ተባዝቶ፣ ተካፍሎ የሮሜ 8:28 ለምን መሰላችሁ? እምነት ሁልጊዜ ድል ያደርጋል። አምኖ የተሸነፈ ሰው እኔ አላውቅም። እናምንና አንድ ቦታ ላይ ስንደርስ እምነታችንን እንበርዘዋለን። ያ ነው የሽንፈት ምልክቱ። ያ ነው ወደ ሽንፈት የሚመራን እንጂ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እኔ አውቃለሁ። ሁሉ ነገር ለበጎ ይሆንልኛል ብለን አምነን ከቆምን እግዚአብሔር እምነትን ያከብራል። እግዚአብሔር እምነትን ሁልጊዜ ከፍ ያደርጋል። እምነት አይሸነፍም። There is always victory in faith። በእምነት ውስጥ ሁልጊዜ ምንጊዜም ድል ነው ያለው ወገኖች። አትሸነፉ። አምናችሁ ከቆማችሁ አትሸነፉ። ነገር ሁሉ ለበጎ እንዲደረግ እወቁ ወገኖች። ነገር ሁሉ ለበጎ ይሆናል። አንድ ልንገራችሁና ጨርሳለሁ። በመጽሐፍ ቅዱስ መጀመሪያው መጽሐፍ ውስጥ አንድ ታሪክ አለ። ሁኔታው ከዚህ ከሮሜ 8:28 ጋር በጣም ስለሚያያዝ ነው ያንን ታሪክ ምንድነው በተቃራኒነት ነው የሚያያዘው። ስለዚህ ላሳያችሁ ፈልጋለሁ። ዘፍጥረት 42 ውስጥ ነው ያለው። የፓትርያርኩ የያዕቆብ ታሪክ ነው። የያዕቆብን ታሪክ ብዙዎቻችን እናውቀዋለን። ግን ያዕቆብ ባረጀበትና በደከመበት ጊዜ በተከታታይ ብዙ ሁኔታዎች ተበላሹበት። በተከታታይ ሕይወቱን የሚያመሳቅሉ ነገሮች ደረሱበት። ልጆቹ ራሳቸው ለእርሱ ችግር ፈጣሪዎች ሆኑ። በጭካኔ የተሞላ ድርጊት ያደርጉ ነበረ። በመጀመሪያ ከዛች ከሚወዳት ሚስቱ የወለደው በጣም የሚወደው ልጁ ዮሴፍ በክፉ አውሬ ተገድሎ ተበላ። የዛን ጊዜ ያዕቆብ የሚያምነውን ነው የምነግራችሁ። ያዕቆብ ያመነው ያንን ነው። የዛን ጊዜ የተነገረው ያ ስለነበረ ታላቅ ድርቅ መጣና ያ ትልቁ ሀብታም በቤቱ የሚላስ የሚቀመስ እስከሚጠፋ ድረስ ሆነ። ስለዚህ ልጆቹን እህል ፍለጋ ወደ ሌላ ሀገር፣ ወደ ውጭ ሀገር፣ ወደ ግብፅ ሀገር ላካቸው። ልጆቹ ደግሞ እህል ፍለጋ ወደ ግብፅ በወረዱ ጊዜ የሆነውን ታውቃላችሁ። ሌላ international crisis ተፈጠረ እዛ ደግሞ። ስለዚህ አንዱ ልጁ ስምዖን እስር ቤት ተጣለ። አሁን ደግሞ ከዛ መጥተው ስምዖንን ለማስፈታት ብንያም ያስፈልገናል አሉት። ብንያም ደግሞ ከዛችው ከሚወዳት ከራሄል ከሞተችው ሚስቱ የተወለደው ሁለተኛው እና የመጨረሻው ልጅ ነው። ስለዚህ ያዕቆብ በጣም ሕይወቱ ምስቅልቅል አለበት፣ በጣም አዘነ እና ዘፍጥረት 42 ቁጥር 46 ላይ አንድ ነገር ይናገራል። ያለ ልጅ አስቀራችሁኝ፣ ዮሴፍ የለም፣ ስምዖንም የለም፣ ብንያምንም ትወስዱብኛላችሁ። ይህ ሁሉ በእኔ ላይ ደረሰ። እቺ ይህ ሁሉ በእኔ ላይ ደረሰ የምትለዋ በጥንቱ ቋንቋ ነገር ሁሉ ተበላሸብኝ ነው ያለው። ነገር ሁሉ ተመሰቃቀለብኝ፣ ነገር ሁሉ ተበላሸብኝ። All things are against me። ከሮሜ 8:28 ጋር አስተያዩት። ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለውን እሱ ነገር ሁሉ ተበላሸብኝ፣ ለያዕቆብ ነገር ሁሉ ተበላሸበት። አያችሁ፣ ያ መጀመሪያ የነገርኳችሁ የ bookmark ኡ እንትን እኛ bookmark ኡን የምናየው ከጀርባው ነው። ነገሮች ሲበላሹብን ሁልጊዜ ከጀርባው ከተበላሸው አንጻር ነው የምናየው። የኛ እይታ ያ ነው። የያዕቆብ እይታ ያ ነበረ። የተሳሳተ አመለካከት ነበረ። ሮሜ 8:28 ደግሞ ነገራችንን ከእግዚአብሔር እይታ ማየት ነው። እግዚአብሔር ሲያየው ደግሞ ነገር ሁሉ ለበጎ እንዲደረግ እናውቃለን። የእግዚአብሔርን እይታ ማወቅ፣ የእግዚአብሔርን እይታ ካወቅን ሁልጊዜ የእግዚአብሔር እይታ ትክክል ነው። በያዕቆብ እይታ ነገር ሁሉ ተበላሽቶ ጠፍቶበታል። በእግዚአብሔር እይታ እኮ ዮሴፍ እኮ አልሞተም። እንዳውም የግብፅ ጠቅላይ ሚኒስቴር ሆኗል አይደለም? ያ ነው እውነቱ። እግዚአብሔር የሚያየው ያንን ነው። ያዕቆብ ግን ዮሴፍ በአውሬ ተበልቶ ሞቷል። ምክንያቱም proof ኡን እንኳን አምጥተው ሰጥተውታል። በደም የተጨማለቀውን ያችን ልጁ የሚወዳት የልጁ ልብስ ነበረች። እሷን በደም አጨማልቆ አምጥቶ፣ ስለዚህ በአውሬ ተበልቶ ሞቶብኛል። ድርቁ የመጣው ያዕቆብን ሊያጠፋ ሳይሆን ያዕቆብን ከሚወደው ልጁ ጋር ሊያገናኘው ነበር።
ያ ነበር የእግዚአብሔር እይታ እኮ ወገኖች። እግዚአብሔር ከሚያይበት አቅጣጫ ያለው ያ እኮ ነው። የስምዖን በግብፅ መታሰር፣ የብንያም ወደ ግብፅ መውረድ ለቤተሰቡ ብልጽግና፣ ለቤተሰቡ መፍትሄ፣ ለቤተሰቡ ፈውስ ነበረ ወገኖች። ያዕቆብን ያሳዘነው፣ ያዕቆብን ያስተገሰው እያንዳንዱ ነገር ከእግዚአብሔር እይታ ግን ለቤተሰቡ መልካም የሆነ ነበር። እናውቃለንና በሉ፣ ነገር ሁሉ ለበጎ እንደሚሆን እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ። እግዚአብሔር ያየልንን ነገር ለማወቅ ወገኖቼ ነገራችንን ከኛ አንጻር ከተበጣጠሰው ከዛ እንትኑ ሳይሆን ነገር ግን በህብረ ቀለም ከተሰራው ከዛኛው አንጻር ገልብጠን ለማየት እግዚአብሔር የእውቀት አይናችንን ይክፈትልን። አሜን እንላለን። ጌታ ይባርካችሁ። ተነስተን እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጸልዩ እስቲ፣ ሁላችንም እንጸልይ።